ሰላም የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ ስለ ሙዝ አስደናቂ የጤና ጥቅሞች በዝርዝር በዚህ ቪዲዮ የምንዳስስ ይሆናል። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በአክብሮት እጠይቃለሁ። ለቻናሉ አዲስ የሆናችሁ subscribe ታደርጉን ዘንድ በአክብሮት እየጠየቅኩኝ፣ በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ቪዲዮውን like በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁ። ሙዝ በዓለም ላይ በጣም ተወዳጅ ከሆኑ የፍራፍሬዎች አንዱ ሲሆን ለአጠቃቀም ምቹና ለአመጋገብ በጣም ቀላል የሆነ የፍራፍሬ አይነት ነው። ሙዝ በውስጡ የተለያዩ የንጥረ ምግብ ምንጮች ሲሆን ከያዛቸው ንጥረ ነገሮች ውስጥም በፖታሲየም የበለጸገ ነው። ይህም በሰውነታችን ያለውን የ fluid መመጣጠንን፣ የጡንቻ መኮማተርን ለመቀነስና ለልብ ጤና በተለይም አስፈላጊ ሚና የሚጫወት ጠቃሚ ማዕድን ነው። ሌላው ደግሞ በሙዝ ውስጥ እንግዲህ ቫይታሚን B6 ይዟል። ይህም ለአንጎል ጤና፣ ለቀይ የደም ሴል መመረት እና ለአሚኖ አሲዶች metabolism አስፈላጊ ነው። ሌላኛው እንግዲህ ሙዝ ውስጥ የሚገኘው ጥሩ መጠን ያለው ቫይታሚን ሲ ይሰጠናል። ይህም በሽታ የመከላከል ስርዓትን ለመደገፍ፣ የቆዳ ጤናን ለማሻሻል፣ የሴል ጉዳትን የሚከላከል ጸረ oxidant በመሆንም ጠቀሜታ አለው። ሌላው እንግዲህ ሙዝ ውስጥ የሚገኘው ማንጋኒዝ ነው። ማንጋኒዝ ለአጥንት ጤና፣ ለ metabolism እና ለጸረ oxidant መከላከያ አስፈላጊ ማዕድን ነው። ሌላው በሙዝ ውስጥ ያለው ንጥረ ነገር ፋይበር ነው። ፋይበር እንግዲህ የሙዝ ውስጥ የሚገኘው የሚሟሟም የማይሟሟም ፋይበር ይዟል። ስለዚህ በዚህ የተነሳም ለምግብ መፈጨት ጤና ወሳኝ ነው። ከዚህ በማስከተል ሙዝ ለጤና የሚሰጣቸውን የተለያዩ ጥቅሞች እንመለከታለን። በመጀመሪያ እንግዲህ ለዛሬ ያስቀመጥነው የምግብ መፈጨት ጤናና የመጥገብ ስሜት እንዲሰማን ይረዳል። ሙዝ በውስጡ በያዘው የፋይበር ይዘት የተነሳ መደበኛ የአንጀት እንቅስቃሴ እንዲኖር ያግዛል። የሆድ ድርቀትንም ይከላከላል። እንዲሁም በአንጀት ውስጥ ያሉ ጠቃሚ ባክቴሪያዎችን እንዲበዙ፣ ጤናማ የአንጀት microbiome እንዲኖር ያደርጋል። ይህም የተሻለ የምግብ መፈጨትና አጠቃላይ ጤና ላይ ጠቀሜታ አለው። ሙዝ ሲበስል የተወሰነው starch ወደ pectin ይቀየራል። ይህም የምግብ መፈጨት የሚረዳና የሆድ ባዶ የመሆን ሂደትን የሚያዘገይ የሚሟሟ ፋይበር ነው። ይህ የመጥገብ ስሜትን በመጨመር አጠቃላይ የካሎሪ ፍጆታን በመቀነስ ለክብደት ለመቀነስ ለሚፈልጉ ሰዎችም ሊያግዝ ይችላል ማለት ነው። ሌላው እንግዲህ የሙዝ ጠቀሜታ ለልብ ጤና መጥቀሙ ነው። በሙዝ ውስጥ ያለው ከፍተኛ የፖታሲየም ይዘት ጤናማ የደም ግፊትን እንዲኖር ይረዳል። ፖታሲየም የሶዲየም ውጤቶችን ለማመጣጠንም ይረዳል። ይህም በልብና የደም ዝውውር ስርዓት ላይ ያለውን ጫና በመቀነስ የልብ ህመም እንዲሁም ስትሮክ አደጋን ይቀንሳል ማለት ነው። ለዛሬ እንግዲህ በሶስተኛ ያስቀመጥነው የኃይል መጨመር ነው። ሙዝ ተፈጥሯዊ ስኳር እና ካርቦሃይድሬት ይሰጠናል። ሙዝ በቀላሉ ሊገኙ የሚችሉ የተፈጥሮ ስኳር እንደ fructose፣ glucose፣ sucrose እንዲሁም ከውስብስብ ካርቦሃይድሬቶች ጋር ይሰጣል። ይህም በተለይ ስፖርት ለሚሰሩ ሰዎች ፈጣን የኃይል ምንጭ ያደርገዋል። ይህም ከስፖርት በፊትም ወይም ደግሞ ከስፖርት በኋላም ሙዝ ቢመገቡ እንግዲህ በቀላሉ ቶሎ ኃይላቸውን ለማደስ ይችላሉ ማለት ነው። ለዛሬ እንግዲህ በአራተኛ ያስቀመጥነው የኤሌክትሮላይቶችን ለመተካት ነው። በሙዝ ውስጥ ያለው ፖታሲየም በከፍተኛ የአካል ብቃት እንቅስቃሴ ወቅት በላብ የጠፉ ኤሌክትሮላይቶችን ለመተካት ይረዳል። ይህም የጡንቻ ተግባርን ለማገዝ ያግዘናል ማለት ነው። ሌላው እንግዲህ የሙዝ ጠቀሜታ ጥሩ ስሜት እንዲሰማንና የእንቅልፍ ሁኔታን ለማሻሻል ነው። ሙዝ ውስጥ የሚገኘው tryptophan የተባለው amino acid ይህም ሰውነት ወደ serotonin ይቀይረዋል። Serotonin ስሜትን የሚያሻሽል፣ መዝናናትን የሚያበረታታ እና የመልካም ስሜት ከፍ የሚያደርግ የነርቭ አስተላላፊ እንደሆነ ይታወቃል። እንዲሁም በተጨማሪ ማግኒዥየም ስላለው የእንቅልፍ ሁኔታንም ለማሻሻል ያግዛል ማለት ነው። ሌላው እንግዲህ የሙዝ ጠቀሜታ ለኩላሊት ጤና ነው። ጥናቶች እንደሚያመለክቱት እንደ ሙዝ ያሉ ፖታሲየም ያላቸው ወይም የበለጸጉ ምግቦች አዘወትሮ መመገብ ጤናማ የኩላሊት ተግባርን ለመጠበቅና ምናልባትም የኩላሊት በሽታ የመያዝ አደጋንም ሊቀንስ እንደሚችሉ የተለያዩ ጥናቶች ያሳያሉ ማለት ነው። ሌላው ሙዝ እንግዲህ በጸረ oxidant የበለጸገ ነው። ሙዝ በርካታ አይነት ኃይለኛ ጸረ oxidant ኦችን ይይዛል። እነዚህ ውህዶች የሰውነት ሴሎችን ከ free radical ጉዳት ለመከላከል ይረዳሉ። ይህም ለአጠቃላይ ጤና አስተዋጽኦ ያደርጋል። እንዲሁም ስር የሰደዱ በሽታዎች የመያዝ አደጋንም ሊቀንስ ይችላል ማለት ነው። ታዲያ እንግዲህ ሙዝን እንዴት አዘጋጅተን መመገብ እንችላለን የሚለውን ደግሞ ከዚህ በማስከተል እንመልከት። ሙዝ እንግዲህ እጅግ በጣም ሁለገብ የሆነ የፍራፍሬ አይነት ሲሆን የአመጋገብ ጥቅሞቹንም ለማሻሻል እና የበለጠ የተሟላ ምግብ ወይም የመክሰስ ሰዓት ምግብ ለማድረግ ከብዙ የተለያዩ ምግቦች ጋር ማጣመር እንችላለን ማለት ነው። የመጀመሪያው እንግዲህ ሙዝን ሙሉውን እንግዲህ መመገብ እንችላለን በ normal ማለት ነው። ሌላኛው እንግዲህ በ smoothie መልክ በማዘጋጀት መመገብ እንችላለን። ሙዝን ከሌሎች ፍራፍሬዎች፣ አትክልቶች፣ የፕሮቲን ምንጮችና ጤናማ ቅባቶች ጋር ማጣመር እንግዲህ ጥሩ መንገድ ነው ማለት ነው። ለምሳሌ ከቅጠላማ አትክልቶች እንደ spinach፣ እንደ ጎመን እንዲሁም የፕሮቲን ዱቄት፣ እርጎ፣ ወተት ጋር ወይም ደግሞ ከለውዝ ጋር፣ ከተልባ፣ ከ chia seed እና ሌሎች ፍራፍሬዎችም ጋር እያጣመርን መጠቀም እንችላለን ማለት ነው። ለምሳሌ እንግዲህ ሙዝ፣ spinach እና አንድ ማንኪያ የኦቾሎኒ ቅቤ እና ወተት ወይም ደግሞ እርጎ አድርገን አንድ ላይ ፈጭተን እንደ smoothie መጠጣት እንችላለን ማለት ነው። ሌላው ከ oats ጋር መጠቀም እንችላለን። በተለይም ለቁርስ ሰዓት ብንጠቀመው አንደኛ የተፈጥሮ ጣፋጭነቱ፣ ልስላሴውና ተጨማሪ ፋይበር ይጨምርላል። ስለዚህ ከ oats ጋርም መመገብ እንችላለን ሙዝን ማለት ነው። ሌላው ከእርጎ ጋር መመገብ እንችላለን። የሙዝ ተፈጥሯዊ ስኳርን ከፕሮቲንና ከእርጎ ውስጥ ከሚገኙ probiotics ጋር በማጣመር ለአንጀት ተስማሚ የሆነ መክሰስ ወይም የቁርስ ሰዓት ምግብ ማድረግ እንችላለን። ለምሳሌ ይህንን እርጎ berry ፍራፍሬዎች ጋር አብሮ ሙዝን በማጣመር እንግዲህ አንድ ላይ መጠቀም እንችላለን ማለት ነው። ሌላው ከለውዝ ቅቤ ጋር ማጣመር ነው። ሙዝን ከለውዝ ቅቤ ጋር አጣምረን ስንመገብ ጤናማ ቅባቶችና ፕሮቲን ጋር ማጣመር የሙዝ ስኳር የመምጠጥን ያዘገያል። ይህም ዘላቂ ኃይልና የመጥገብ ስሜት ይሰጠናል ማለት ነው። ስለዚህ ሙዝን ከለውዝ ቅቤ ጋርም በማጣመር መጠቀም እንችላለን ማለት ነው። ሌላው በፍራፍሬ ሰላጣ ውስጥ ማድረግ ነው። ከተለያዩ ፍራፍሬዎች የተገኙ የተለያዩ ቫይታሚኖች፣ ማዕድናትና ጸረ ኦክሲዳንቶችን ያጣምራል ማለት ነው። እንደ ብርቱካን፣ ማንጎ፣ አናናስ ከመሰሉ ነገሮች ጋር ሙዝን እንግዲህ ቀላቅለን መመገብ እንችላለን። የአትክልት ፍራፍሬ አዘጋጅተን ማለት ነው። እንግዲህ ከዚህ በመከተል ደግሞ እንደ ማሳሰቢያ ደግሞ ሙዝ እንግዲህ የካሎሪ ይዘቱ ጤናማ ቢሆንም ግን ኃይል አለው ወይም ካሎሪ ይይዛል ማለት ነው። ስለዚህ ክብደት ለመቀነስ የሚፈልጉ ሰዎች መመጠን እንግዲህ ይገባቸዋል ማለት ነው። ሌላው እንግዲህ የስኳር ይዘቱ ነው። የበሰለ ሙዝ በተለይ በተፈጥሮ ስኳር የበለጸገ ነው። ስለዚህ በጣም የበሰለ ሙዝ የስኳር ህሙማን ባይመገቡት ይመከራል። ምክንያቱም የ glycemic index ኡ በሙዝ እየበሰለ በመጣ ቁጥር የ glycemic index ኡ እየጨመረ ይመጣል ማለት ነው። ስለዚህ በጣም ያልበሰለ ወደ ጥሬ የሆነ ሙዝ ቢመገቡ የ glycemic index ኡ አነስተኛ ነው ማለት ነው። ስለዚህ የስኳር ህሙማን ሙዝን ሲመገቡ ጥንቃቄ ቢያደርጉ ይመከራል ማለት ነው። እንግዲህ እስካሁን ይህንን ቪዲዮ ስለተመለከታችሁ እያመሰገንኩኝ ቪዲዮን ከወደዳችሁት like በማድረግ፣ ይጠቅማል ብላችሁ ካሰባችሁ ለሌሎችም share በማድረግ ለብዙሃን መረጃው ይዳረስ ዘንድ እንጠይቃለን። ሀሳብ፣ አስተያየት፣ ቢሻሻል ቢጨመርልን ቢሰራልን የምትሉትን ነገሮች comment ላይ ያሳውቁን። እንዲሁም በቴሌግራም ልታወሩን ከወደዳችሁ በዚህ ስልክ ቁጥር ማግኘት ትችላላችሁ። ዘወትር በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘንላችሁ። መልካም ጊዜ። ቻው።